ወደ ጊዜ እየጨመረ መምጣታቸው ታይቷል። ጫት ቤት፣ ሺሻ ቤት፣ እዚህ ጥቃቅን ሱቆች ተብለው በትምህርት ቤት ዙሪያ የተከፈቱት ሱስ አስያዥ ነገሮች ይሸጥበት ወይም የማይሸጥበት መሆኑን በትክክል እንድታረጋግጡ። ከማማት ይልቅ ከመጮህ ይልቅ ሳይመጣ ነው ሳይቃጠል በቅጠል ይባል የለ። ስለዚህ ይህን ነገር እንድታደርጉልን። የትምህርት ቤቶች ይዞታ መሸራረፍና የባለቤትነት ካርታ፣ ይሄ ካርታና ፕላን ባለመኖሩ አንዳንድ ወገኖች የመሬትም ተደራሽነትን በተመለከተ የተማሪዎች የትምህርት ፕሮግራም በተለያየ ሁኔታ መሸራረፍ ይታያል። መስከረም ትምህርት አልተጀመረልንም። ጥቅምት ሁሉም በትምህርት ገበታቸው እንዲገኙ እንጠይቃለን። ቤቱን በሚቀበልበትን መንገድ ቢያሳየን ጥሩ ነው።
አለ እንዳንተ ቀልጦ የሚያበራ፣ እውቀትን በትኖ እውቀት የሚያፈራ? አድማጭ ባላገኝም ቢበዛ ብሶቴ፣ ግን እኮራለሁኝ በመምህርነቴ፣ ግን እኮራለሁኝ በመምህርነቴ፣ በእጅ የዘራሁትን ባይኔ በማየቴ። ዶክተር ፕሮፌሰር ቢሆን ኢንጂነር፣ ማን የደረሰ ፊደል ሳይቆጥር? የሁሉ መሰረት የሆነው ሙያህ ተንቆ ተተችቶ፣ ተማሪ ተችቶህ ባለባበስህ፣ ወላጅም ዝቅ አድርጎህ አይቶ በኑሮህ፣ እስከ መቼ ድረስ ትታገሳለህ? እስከ መቼ ድረስ ትታገሳለህ? የትምህርት ጥራት ባለቤት ሁነህ በበላ ጎናቸው ሲገላምጡህ፣ ተማሪማ ከጣልክ አቤት መከራህ። ተማሪማ ከጣልክ በሙያዊ እገዛ ምንም ሳይምረቱ አንገትህን ደፍተህ ሳይበሉ መተኛት ማድፈጥ ነው መልስህ። ሳይበሉ መተኛት ማድፈጥ ነው መልስህ። ጥያቄ ስታቀርብ የደሞዝ ጭማሪ ስለማይፈቅድ የአገሪቱ ኢኮኖሚ የሚል መልስ ተሰጠህ ከዶክተሩ መሪ። ቦታ ምሪት ሲሰጥ ለመምህር በነፃ ይህን ተስፋ አድርጎ ለስራ ሲነሳ ደግሞ ሌላ ነገር ያልታሰበ መርዶ በሽታ እንዲይዘው ውስጡ አንጀቱ ነዶ 65,000 ብር አሁኑ ክፈል ምንም ሳታቅማማ ሳታጎላጉል። ይህን ክፉ መርዶ መምህሩ ሲሰማ 65,000 ብር በእጄ ካለኝማ እቃውን ገዝቼ አልጠርግም ወይ ጫማ? ከተማረውማ የቀን ሰራተኛ የሚከፈለው በቀን 200 ብር ምሳ በልቶ ነው። ያንተ ግን ሲታሰብ የቀን ክፍያህ ከ100 ብር ያንሳል ከነ ልጆችህ፣ ያውም ሳይከፈል የቤት ክራይህ። በትርፍ ጊዜህ እንኳ ሌላ እንዳትሰራ ታስረህ ተገንዘህ በ8 ሰዓት ስራ ትንሽ ያቀመሱት ርዕሰ መምህር ያረፈድክ እንደሆን ጣቱን ሲቀስር ልክ እንደ ነፍሰ ጡር ቀን እየቆጠርክ በዱቤ ደብተር ሁሌ እየፈረምክ ምንም ሳይረዳ የመምህሩን ብሶት በቀሪ ይልካል ከዚያችሁ ሊያስቆርጥ፣ በቀሪ ይልካል ከዚያችሁ ሊያስቆርጥ። በጣም የሚገርመው የሚያሳዝነው ረፍዷል ተብሎ ሲነሳ የሰዓት ፊርማው ቀድሞ መፈረም ነው ወይ ለውጥ የሚያመጣው? ይህንን ካወቀ ምን ማንም አይቀድመው፣ ቀድሞ ይፈርማል መምህር ብልህ ነው። ሰራው ህሊናው ብቻ ነው ሰው የሚያሰራው። መምህር ልጠይቅህ እስቲ አንተም ተናገር፣ ልጅ ነህ የእንጀራ ልጅ አንተ ለዚች ሀገር። ሙስና ስንቃቸው ውስኪ ትራሳቸው ጠራርገው የሞሉት በሁለት ኪሳቸው ለሳምንት ወርቶ ተጨብጭቦላቸው አሁን የት ደረሱ የት አለ ፍርዳቸው? በዘር በሃይማኖት እየከፋፈሉ፣ በዘር በሃይማኖት እየከፋፈሉ እኛን እያጣሉ እነሱ ሊበሉ ተእንግዲህ እንንቃ አንቀበላቸው።
የአንድ የዘር ግንድ ነን እናሳፍራቸው። ምን ይሆን ነገሩ? ምን ይሆን ምክንያቱ? የመምህር ጥያቄ መልስ አለማግኘቱ። በዚች ገጽ ወረቀት ስንቱ ተዘርዝሮ፣ በዚች ገጽ ወረቀት ስንቱ ተዘርዝሮ አወርደው ነበረ የሙሾን እንጉርጉሮ። መምህር ሳይሞት ሞቷል፣ ዛሬ ነው መቃብሩ። በዚህ በቀብራችን የተገኘልንን እናመሰግናለን። መምህራን ማህበርን አመሰግናለሁ።
ውበቴ ወለቀ ሲሉ ብሰማ በእውነት ልቤ ደማ። ወለቀ ቢሉኝ በአደባባይ በአዲስ አበባ ሰማይ ላይ ልቤ እጅጉን አዘነ። ለምን ብሎ ሕሊናዬን ጠየቀ። ሳይጠግብ የጠገቡ ባፈራ፣ ሳይለብስ የለበሱ ባወጣ፣ ገጥሮ መሀይሙን ባከተመ፣ እሱ ጠቁሮ ጠያይሙን ባፈገገ፣ ያለ ቦታው ቦታ አግኝቶ ያለ ስሙ ስም ተሞልቶ ሰውን ሰው ባደረገ፣ ቀና አድርጎ በወደቀ ጋውን ወለቀ አሉ በአደባባይ በሰው ኃይል ሰው እንዳይ። ግና አያውቁም እንዴ የጋወኔን ንጣት ከጋወኖች ሁሉ በላይ እንደሚያንጸባርቅ? ሐሰት ከሆነ ይናገሩ ይመስክሩ ራሳቸው ዶክተሩ፣ በስንቱ መምህር እንደተመሩ ከዜሮ ጀምረው ጫፍ እንደደረሱ ይመስክሩ ፖሊሱ ገራፊው የመምህሩ አርጩሜ ምን እንዳስተማረው። ሐሰት ካሉ ይመስክሩ ዳኛው በቃላቸው ይዘክሩ፣ እውነትን ከሐሰት ይመንጥሩ። መዶሻውን እንዴት እንዳስያዛቸው መምህሩ ይናገሩ የጋወኔን ንጣት። ከኋላዬ ተከትለው የለበሱት ነውርን ሳያወልቁ ጋወን አውልቅ ያሉት ለምን ይሆን የደፈሩት ይህን ክብሬን የነካኩት? በደሌን ሸፍኖ ገናንቦ ባለበሰ ስንቱን ሽርደዳና ሽንገላ በጀቦነ፣ ቅጥነቴን በውፍረቱ ባወፈረ፣ ውፍረቴን በመሳሳት ባቀጠነ፣ ሲያሻው ድታ ሲያሻው ድሃ ባስመሰለ ለምን ይውለቅ ተባለ? አያውቁ ይሆን እንዴ ንጣቱን ጋወኔ ከጋወኖች ሁሉ መብለጡን? አያውቁ ይሆን እንዴ ንጣቱን ጋወኔ ከጋወኖች ሁሉ መብለጡን? ፉርኖ ሳይሆን የስንዴ ዳቦ ብጠይቅ፣ ጤፍ 30 ገባ ብዬ ብሸማቀቅ፣ ጣፋጭ ማጣፈጫ ናረ ብዬ ብሳቀቅ፣ የብሶቴን ብጠይቅ እንዴት ይባላል ጋውን ይውለቅ? አይከፋም እንዴ ክብር ሲርቅ? ምንስ ብገጥር ከከተማ እንዴት ይነፈገኝ ሶፍትና ሰሙና? ጠያቂ በበዛበት ዓለም ምላሽ በሞላበት ሹማ እንዴት በትን መልስ ይሆናል? ባይሆን ሁሉን ሲናገሩ ሆድ ባዶ ይቀራል ተብሎ በትንሹ መልስ ይመለሳል። እንዴት ጋውን ያለበሰ ይህን ሁሉ ምሁር ጥቁር ጋውን ያለበሰ ጋውን አውልቅ እንዴት ይባላል? እኔ በዚህ እጅግ ከፍቶኛል። ወገኔ በዳስ ሲጠለል፣ ሕፃን ጠውልጋ ጡት ላይ ስትንጠለጠል፣ የእናት እንባ በጉንጯ ላይ ሲጠላ አይቼ እንዳላየ እያየሁ ድምፅ የሌለውን ትዕግስት በትዕግስት እየጠበቅሁ ዝም ባል ድንገት ቢብስብኝ ለልመና እንዳልወጣ ጤፍ 50 ብር እንዳይገባ እስኪ መላ ልበል ብዬ ብወጣ እንዴት ለእኔ ምላሽ ልጣ? በገላጣ ኦና ትምህርትን በቆረቆርኩ፣ ገጠር በከተማ በዞርኩ፣ ጢሻ ለጥሻ በተንከራተትኩ፣ በውሻ በተባረርኩ፣ በመሀይም በተገላመጥኩ፣ ጅብ እየፈራሁ ባስተማርኩ፣ በጫካ ተደፍሬ በቀረሁ ጋውን አውልቅ ተባልኩ። ክብሬን መልሱልኝ፣ ክብሬን አጣሁ። ጋውን አውልቅ ተባልኩ። በስንቱ በረሃ ላቤን በጠረኩ፣ በቁር በብርዱ በመንገዱ በተንገላታሁ፣ ድንገት ስሜት ፈንቅሎኝ ዳቦዬን ጋውንህን አውልቅ ተባልኩ። ባስለመድኩት አደባባይ ሳልወጣበት ተመለስኩ። እናም የሙያው ክብር ይመለስ፣ የአገር ምሰሶ ይዳሰስ፣ ቲቶር ዋጋ ይኑረው፣ እንደ ሰዓቱ ይከፈለው፣ የገበያ ዋጋ ይረጋጋ፣ መምህር ይሰጠው ልዩ ዋጋ፣ ይቅር ከእንግዲህ የእርከን ብላጭ ሽርደዳ። እናም እባካችሁ ክብሬን መልሱልኝ። ስለምትራሩለት ስለ ዶክተሩ ልጃችሁ ብላችሁ ክብሬን መልሱልኝ። ስለ ኢንጂነሩ፣ ስለ ፕሮፌሰሩ፣ ስለ ነርሱ፣ ስለ ዳኛው፣ ስለ አቃቢ ሕጉ፣ ስለ ሰዓሊው፣ ስለ ሙዚቀኛው ብላችሁ፣ ስለምታከብሩት ሙያ ብላችሁ ክብሬን፣ መምህርነትን ክብሬን መልሱልኝ።